ኢስታዲዮ ዶ ድራጎ ፖርቶ፣ ቪላ ፓርክ እንግሊዝ። እነዚህ ሁለት ጨዋታዎች ለእንግሊዙ ክለብ ማንቸስተር ዩናይትድ አሰልጣኝ ለኔዘርላንዳዊ ኤሪክ ቴንሃግ ወሳኝ ግጥሚያዎች ይመስላሉ። ምክንያት ከተባለ የአሰልጣኙ የመባረር ዕጣ ፈንታ የሚወስነው በእነዚህ ጨዋታዎች ነው የሚሉ ጎራዎች ሲኖሩ፣ በሌላ ወገን ደግሞ አይ ሰውየው እንኳን በሁለቱ ጨዋታዎች ውጤት ሊባረሩ ይቅርና ቀጣዮቹን ዓመታት ከማንቸስተር ዩናይትድ ጋር አብረው ይዘልቃሉ የሚሉ ብዙሃኖች ናቸው። የዚህ ሁሉ መነሻ የሆነው ከቀናት በፊት የዛሬን ያድርገውና በዛ አስፈሪው ኦልትራፎርድ አንገት የሚያስደፋ ውጤት በቶትንሃም የ3-0 ሽንፈት ሲከናነቡ ነገሮች አቅጣጫቸውን ለውጠዋል።
That's it. All over. It is a third Premier League defeat of the season already for Manchester United.
የገናናው ክለብ ሌላኛው አሳፋሪ ውጤት ምሽትም ነው ተብሏል። ሰውየው እስካሉ ገና የሚቀጥለው የውጤት ማጣቱ ታላቁን ክለብ ከምድረ ገጽ ሊያጠፋ ተነስተዋል ሲሉ ብዙዎቹ የማንቸስተር ዩናይትድ ታማኝ ደጋፊዎች በቁጭት ይናገራሉ። በስትሬትፎርድ ኤንድ የኦልትራፎርድ ምዕራብ አቅጣጫ ስትገቡ በችግር ውስጥ ያለ ክለብ ማሽተት ትችላላችሁ። በእርግጠኝነት በኦልትራፎርድ አካባቢ በጣም አሳሳቢ የሆነ ጠረን አለ። ይህን የተናገሩት አንድ አዛውንት በክለቡ ፍቅር የነሆለሉ ሰው ናቸው።
Recent draws against Crystal Palace last weekend, against Twente in midfield. Erik ten Hag said they were frustrating. But this was more emphatic. This was a deeper cut.
አዛውንቱ ይቀጥላሉ። መሪ አልባው ገናናው የላንክሻየሩ ክለብ በትንሽ በትልቁ አይሆኑ ቅጣት የሚቀጣ ክለብ ሆኗል። በኦልትራፎርድ ከሰር አሌክስ ፈርጉሰን መቀመጫ ስር ሆነው ጨዋታን እየተዝናኑ የሚመለከቱ የልብ ደጋፊዎች አሁን ላይ ጨዋታ ሳይጨርሱ አንገታቸውን ደፍተው መውጣት ለምደውታል ሲሉ በቁጭት ይናገራሉ። Theatre of Dreams፣ ህልሞች ሁሉ እውን የሚሆኑበት ገናና ክለብ ዛሬ ህልሞች ሁሉ ቅዠት የሚሆኑበት ስታዲየም ሆኗል ሲሉ ሀሳባቸውን ሰጥተዋል። በዚህ ጉዳይ ላይ የቀድሞዎቹ የክለቡ ፈርጦች እየተከናወነ የሚገኘውን ድርጊት እጅግ በመቃወም ሀሳባቸውን እየሰጡ ይገኛሉ። ከእነዚህም መካከል በ Theatre of Dreams በሰር አሌክስ ፈርጉሰን ስር ሆኖ ውጤታማ የሚባል ጊዜን ያሳለፈው እንግሊዛዊ የመስመር ተጫዋች አሽሊ ያንግ አንዱ ነው። ተጫዋቹ ከቶተንሃም ሽንፈት በኋላ እንደተናገረው የክለቡን መለያ የለበሱ ተጫዋቾች በሜዳ ላይ ያላቸውን አንዲትም ነገር አልሰጡም። በ90 ደቂቃ ቆይታቸው ምንም አይነት ፍላጎት አልነበራቸውም። አንድም ቡድኑን በሜዳ ላይ የሚመራ ተጫዋች አልተመለከትኩም። እንዲያውም አስገራሚው ነገር ቶትንሃም በሜዳው የሚጫወት ነበር የሚመስለው ሲል ሐሳቡን በንዴት ሰጥቷል። ሌላኛው የቀድሞ የመሃል ተከላካይ ሚካኤል ሲልቬስተር የክለቡን ወቅታዊ ሁኔታ ሲተች ክለቡ በአሰልጣኝ ኤሪክ ቴንሃግ ስር ወደ ኋላ እየተጓዘ ነው ሲል ሁኔታውን ገልጾታል። በዚህ ጉዳይ ላይ ሐሳባቸውን የሰጡት አሰልጣኙ በቀጣይ የመሰናበት ስጋት እንደሌለባቸው በልበ ሙሉነት ተናግረዋል። ስንብት የሚያሳስበኝ ጉዳይ አይደለም። ክረምት ላይ በዚህ ጉዳይ ላይ በደንብ ተነጋግረን ነው አብረን ለመቀጠል በጋራ የወሰንነው። ግልጽ ግምገማም አድርገናል። ትንሽ ጊዜ እንደሚወስድ እናውቃለን። አንድ ላይ ነን ሲሉ ተናግረዋል። አሁን ጥያቄው አሰልጣኙና ክለቡ በምን መልኩ ሊቀጥሉ ይችላል ሆኗል። ውጤት በማሻሻል በዚሁ መቀጠል፣ አሰልጣኙን አሰናብቶ በምክትል አሰልጣኙ ሩድ ቫኒስትሮይ መመራት ወይስ በእሳቸው ምትክ አዲስ አሰልጣኝ አፈላልጎ መቅጠር? በቅርቡ የክለቡን ድርሻ የገዙት ሰር ጂም ራትክሊፍ በአሰልጣኙ ዙሪያ ውሳኔዎችን እንዲያሳውቁ ጫናው በርትቶባቸዋል። በርካታ መጥፎ ክብረ ወሰኖችን እያስመዘገበ የሚገኘው ማንቸስተር ዩናይትድ አሰልጣኙን የማሰናበት ውሳኔ ላይ ከደረሰ 17.5 ሚሊዮን ፓውንድ ለኤሪክ ቴንሃግ ጉርሻ ሰጥቶ የሚያሰናብት ይሆናል። ለመሆኑ አሰልጣኙ ከኦልትራፎርድ የሚለቁ ከሆነ የትኞቹ አሰልጣኞች የመሾም ዕድል ይኖራቸዋል? ሩድ ቫኒስትሮይ ታዋቂው የክለቡ አጥቂ በክረምቱ የዝውውር መስኮት በምክትል አሰልጣኝነት ማንቸስተር ዩናይትድን የተቀላቀለ ሲሆን አንዳንዶቹ የክለቡ ደጋፊዎች አሰልጣኙ ከተሰናበቱ በምትካቸው እንዲያሰለጥን ምኞታቸው ነው። ቫኒስትሮይ ከዚህ ቀደም የኔዘርላንዱን ክለብ ፒኤስቪ አይንዶቨንን የማሰልጠን ልምድ ማካበት ችሏል። በ2000ዎቹ ከፍተኛ ጎል አስቆጣሪ የነበረው ቫኒስትሮይ ክለቡን የሚቀላቀል ከሆነ ደጋፊው ምን ያውቃል የሚለው ሊረዳ ይችላል የሚሉ ብዙሃኖች ናቸው። ቶማስ ቱሄል ጀርመናዊው አሰልጣኝ ከባየር ሙኒክ ጋር ከተለያዩ በኋላ ስራ ከሌላቸው ታዋቂ አሰልጣኞች መካከል የሚጠቀሱ ናቸው። ቀይ ሰይጣኖቹ ከቴንሃግ ጋር አዲስ ውል ከማሰራቸው በፊት እኚህን ጀርመናዊ አሰልጣኝ ማነጋገራቸው የሚታወስ ነው። ቦሩሲያ ዶርትሙንድን፣ ፒኤስጂን፣ ቼልሲንና ባየር ሙኒክን ማሰልጠን የቻሉት ቶማስ ቱሄል በአውሮፓ ታላላቅ ክለቦችን መምራታቸው አንዱ በማንቸስተር ዩናይትድ እንዲፈለጉ ያደረጋቸው ይህ ይመስላል። ኬራን ማኬን ወጣቱ አሰልጣኝ ኢፕስዊች ታውንን ከመያዙ ቀደም ብሎ በኦሊ ገነር ሶልሻየር ስር ሆኖ ረዳት አሰልጣኝ ሆኖ መምራቱ ይታወሳል። ጋሪ ሳውዝጌት ከወራቶች በፊት ከእንግሊዝ ብሔራዊ ቡድን ጋር የተለያዩት አሰልጣኙ በማንቸስተር ዩናይትድ ከሚፈለጉ አሰልጣኞች መካከል ይጠቀሳሉ። እናም ገናናው ማንቸስተር ዩናይትድ በቀጣይ ወር አዲስ ነገር ለደጋፊዎቹ ሊያሰማ ይችላል የሚል የብዙዎች ግምትም ሆኗል።